ሰላም እንደምናላችሁ ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎች እናደርሳችኋለን። በቆይታችሁ like፣ share፣ subscribe ማድረጋችሁን እንዳትዘነጉ። በቀጥታ ወደ መረጃው አለፍን። ወጣት ሲሳይ መልካሙ በፍርድ ቤት የተናገረው ንግግር፦ የተከሰስኩበት ወንጀል በፍጹም አልፈጸምኩም። እኔ የታሰርኩበት አማራ በመሆኔ ብቻ ነው። ይህ አማራ የህዝብ ባለፉት 5 አስርት ዓመታት በ anti አማራ political collection ስልጣን በያዙ ስርዓቶችና ወላጆቻቸው በዚህ ሀገር ውስጥ የዘር ማጥፋት፣ የንብረት መውደም፣ የከተሞች መጥፋትና መውደም የገጠር ህዝብ አካል ነኝ። የዛሬን አማራልኝ ከእንግዲህ አልወልድም እስከ ወላይ ሁለተኛ አማራ አልሆንም ድረስ የተጨፈጨፉ ህዝብ አካል ነኝ። አሁንም እየተፈጸመ ያለው ነው። በምድርም በሰማይም በፖለቲካ፣ በፕሮፓጋንዳ፣ በዘመቻ መጥፋት የታወጀበት ህዝብ ነው ብዬም አምናለሁ። ይህ ህዝብ በጅምላ የሚቀበር፣ በኬሚካል የጦር መሳሪያ የሚደበደብ ህዝብ ነው ብዬም በጽኑ አምናለሁ። በዚህ ህዝብ ላይ የዘር ፍጅት የፈጸሙ፣ ያስፈጸሙ፣ አሁንም ዝግጅት እያደረጉ ያሉ፣ በአደባባይ ሰበር ናቸው የሚሉ ፍርድ ቤት ባልቀረቡበት፣ በጎሰራ ያሉ የዚች ሀገር የጦር መኮንኖች ፍርድ ቤት ባልቀረቡበት የኔ መታሰር ምንም ነው። አማራ ለዘላለም ክብር ይሁን። አመሰግናለሁ ብለዋል። ትግል ነው መሪዎችን የሚፈጥረው ወይስ መሪዎች ናቸው ትግልን የሚፈጥሩት? ይህ ሀሳብ እያለንበት ብንመክርበት መልካም ነው። በመሪዎችና አስተባባሪዎች ሁናቴ የሚቆም ትግል ትግል አይደለም። የሚመራን ሰው አለቀልን የሚመስል ስጋትና አመለካከቶች በልካቸው መጤን አለባቸው። የአማራ ትግል የሆነ ሰው ደህና እስከመሆነበት ድረስ፣ የሆነ የፖለቲካ ፓርቲ ጤነኛ እስከሆነ ብቻ በህልውና የሚኖረው አይደለም፣ ሊሆንም አይገባም። ምናልባት የዓላማ ጥራት፣ የስትራቴጂና ስልቶች ትክክለኛነት ላይ የጠራ ግንዛቤ አለመያዝ የፈጠረው ሊሆን ይችላል። የዓላማ ስትራቴጂና ስልት ጥራት ቢኖር ዓላማው ከግለሰቦች በላይ መሆን እንረዳ ነበር። የዓላማው አልፋና ኦሜጋ ህዝብ እንደሆነም እንገነዘብ ነበር። ፊት መጥተው የአማራ ጉዳይ በሚችል ልክ የሚታገሉና የማይታገሉን ግለሰቦች ማድነቅ ተገቢ ነው ማለት ግለሰቦች ትግሉን ዓላማውን ይተካሉ ማለትም አይደለም፣ ወይንም በዚህ መጠን ውዳሴና እርግማን መቅረብ አለበት ማለትም አይደለም። በዚህ ትግል ላይ ፊት አውራሪ የሆኑ መሪዎች በግልም ሆነ በቡድን ለአማራ ህዝብ ትግል የየራሳቸውን አዎንታዊና አሉታዊ ሚና ሊወጡ ይችላል። መቼም ቢሆን ግን አማራ ብሔራዊ ትግልና ዓላማ አይተኩም። የአማራ ትግል ከግለሰቦች በላይ ነው። ሁሉም ከአማራ በታች ናቸው። ከአማራ ዓላማዎች በታች ናቸው። የአንድ ትውልድ ዓላማ ከያዝን አዎ ትግላችን የህልውና ይሆናል። ፕሮፌሰር አስራት ከጀነራል አሳምነው፣ ከዶክተር አምባቸው፣ ከጎቤ መልኬ፣ ከሌሎችም ከሌሎችም ጋር የተቀበረ ትግልና ዓላማ ለመኖር ማረጋገጥ ከቻልን፣ ከሌሎችም ጋር የተቀበረ ትግልና ዓላማ ለመኖር ማረጋገጥ ከቻልን ድረስ የአማራ ትግል ዛሬም ነገም ህያው ነው። አሁን ፊት ካሉትና ከሚመጡት ጋር የሚቀበር ዓላማና ትግል አለመኖር ማረጋገጥ ዓላማችን የትውልድ የትግላችን የህዝብ ሲሆን ነው። ጠላት ይህንን ይወቅ። በሚታሰር ወይም በሚወድቅ ታጋይ የሚቆም ትግል የሚዳፈን ዓላማ የለም። በፕሮፌሰር አስራት፣ በጀኔራል አሳምነው፣ በአምባቸው ወይም በሌሎች ሞት ቆሞ የቀረ ትግል የለም። የምንታገለው ለላቀ አእምሯዊ ህልውና እንዲሁም የፍትህና ርትዕ መረጋገጥ እስከሆነ በጥቂት ግለሰቦች ወይም ቡድኖች የትግል ዘመቻ ብቻም የሚቆምና የሚቀጥል፣ የሚሳካና የሚወድቅ እንዳይሆን አድርገን ባህር ለሆነው ሰፊ ህዝባችን እናስርጸው። ግለሰቦች የላቀ ሚና አላቸው፣ አያከራክርም። መሪዎች ያስፈልጋሉ፣ ማክበርና መጠበቅ ይገባል፣ አያከራክርም። በትግል ትክክለኛነት ላይ ያመነ ማህበረሰብ ሲኖር መሪዎች ሁሌም ይወጣሉ። የእነዚህ መሪዎች ሚናቸው ቆራጥነታቸው፣ ተቆርቋሪነታቸው፣ ዓላማቸው፣ የሚከፍሉት ዋጋ ለህዝብ የተጋራ እሳቤ መሆን ማረጋገጥ እንጂ እነሱን ራሳቸውን ትግል ማድረግም አይጠቅምም። አንዳንድ መሪዎች የሚታገሉለትን ትግል ዓላማና ማስፈጸሚያ ለሌላው ሳይሸጡና ሳያገሩ ይቀራሉ። ስለሆነም ግለሰቦች እንጂ ሀሳባቸው የትግል ማዕከል አይደረግም። ብዙ ጊዜ ግለሰቦችን ትግል የሚያደርጉ ሰዎች ስምና ፎቶ ይዞ መዞር እንጂ የሚያነሱ የሚጥሏቸው ሰዎች ዓላማና የትግል መንገድም አያውቁትም። ግለሰቦች ላይ የሚንጠለጠል አጀንዳና ትግል አደገኛ ነው። አንደኛ ግለሰቦችን ያሳስታቸዋል፣ አይተኬነት ስሜት ይፈጥራል። ሁለተኛ ግለሰቦች ከሆኑትና ከሚችሉት በላይ የሆነ ገጽታ ወይም image በመፍጠር የሚሰሩትና የሚጠበቅባቸውን የተራራቀ ሲመስለን እንቀየማቸዋለን። ሶስተኛ የመሳሳት ተፈጥሯዊ መብታቸውን ይነፍጋል። አራተኛ ቢሳሱ ወይም ቢጠፉ ተስፋ የመቁረጥ ስሜት ይፈጠራል። ህዝብን በተግባር የሚያንቀሳቅስ አጀንዳ እናስርጽ፣ እንታገል ብለዋል። የአገዛዙ መዋቅር እየተናደ ነው። የብልጽግና መዋቅር እንኩትኩቱ ወጣ። ስርዓቱ ቅርብ ወራጅ መሆኑ ማሳያ ስርዓቱ ቅርብ ወራጅ መሆኑ ማሳያ ብሔር ብሔረሰቦች ተወላጅ የሆኑት የመከላከያ አባላት የነፍስ በላውን ስርዓት እያወገዙት ስርዓቱ ቅርብ ወራጅ መሆኑ ማሳያ ብሔር ብሔረሰቦች ተወላጅ የሆኑት የመከላከያ አባላት የነፍስ በላውን ስርዓት እያወገዙ ተነደው በመውጣት ነበልባሉን ፋኖ እየተቀላቀሉም ይገኛሉ። እኔም አቅሜ በፈቀደው ሰፊው ህዝብ በሚያደርሰኝ መረጃ የመከላከያ አባላት እየናድኩ እገኛለሁ። በሰሜን ሸዋ ቀይ ቦኔ ልዩ ኮማንዶዎች ከነሙሉ ትጥቅ እንዲወጡ በማድረግ ተሰማ ረግጤ ብርጌድን ተቀላቅለዋል። ይህችም ስራ ስም ከመቃብር በላይ ለመሆን ለቁርጥ ቀን ልጅ ለጄኔራል አሳምነው ጽጌ መታሰቢያ ይሁንልን። የመከላከያ አባላትንም መናዴን አጠናክሬ እቀጥላለሁ ብለዋል። ፋኖ አስካለ ደምሌ። እንቁ ካባ በረከሰ ማንነት ላይ። ካባ የተከበረ ሃይማኖታዊና ባህላዊ መገለጫ የሆነ ክቡር አልባሳት ነበር። በዘመነ ቢአዳዊ ካባ አሰቃቂ ወንጀል ለፈጸሙ፣ ህዝብ ለጨፈጨፉ፣ ሀገር ለዘረፉ ወዘተረፈ የሚሸለም የማበረታቻ የክብር መገለጫ ከሆነም ከራርሟል። በትናንትናው ዕለትም የሆነው ይህ ነው። የአስታጣቂዎቹ አዛዥ ምርኮኛው ጁላ በባህር ዳር ተገኝቶ ከአማራ ጨፍጫፊና አስጨፍጫፊ አለቃ ቀንዳውጣ የካባ ሽልማትም ተበርክቶለታል። ግን የሽልማቱ ምክንያት ስለተጨፈጨፍና ስለጨፈጨፈን ወይንስ ከነፍስ ወከፍ እስከ ቡድን መሳሪያ ከተተኳሽ እስከ አልባሳት ስላስታጠቀን ይሆን? የጊዜ ጉዳይ እንጂ የእኛም የካባውም ክብርም ይመለሳል። በአርቲስት ዳዊት ጽጌ ኮንሰርት ምን አይነት ሀሳብ እየተነሱ ነው? የመጀመሪያው ብልጽግና የራሱ የኦሮሞ አርቲስቶች ከአየር መንገድ እስከ company፣ ከቤተ መንግስት በጀት እስከ ገንዘብ ሚኒስቴር በገንዘብ እንዲረዱ በማድረግ በጥበብ ብልጫ እንዲወስዱ እያደረገ ባለበትን የአማርኛ ሙዚቃ መንገድ በተሳተበት በዚህ ጊዜ ዳዊት አማራ ሆኖ ተፈጥሮ ሊታገዝ ሲገባው ተገቢ ባልሆነ መንገድ ሰርተህ አትብላ የሚል አይነት ዘመቻ ከትግል ግንባር ሳይቀር መረጃ ሲወጣም ተመላክተናል። ሌላው ይህ ልጅ የመጣበትንና የወጣበትን ማህበረሰብ እንዲጠላና እንዲሸሽ ሳይፈልግ በመገፋት የተሳሳተ መንገድ እንዲሄድ በር የሚከፍቱ ሰዎችም አሉ። ሁሉም ሰው በመክሊቱ ሰርቶ ይኖራል። ይህም ልጅ ህይወት፣ ቤተሰብና መሰል ፍላጎቶች አሉት። ይህ ለጠላትም በር መክፈት ነው። 2017 ከገባ በኋላ ብዙ አርቲስቶች ከኮንሰርት አዘጋጅተው ሲሰሩ ከርመዋል። ምንም አልተባሉም። ዳዊት ሲሆን ለምን የሚሉ ጥያቄዎች ተነስተዋል። ዳዊትስ አጀንዳ መሆን ነበረበት ወይ? ፋኖቻችን ጥንቃቄ የለያችሁ። ዛሬ በተለያዩ ቀጠናዎች የድሮን ጥቃቶች ሊኖሩ ይችላሉ። በደቡብ ጎንደር እስቴና ስማዳ ቀጠና፣ በምዕራብ ጎንደር ቋራ መተማ፣ ምስራቅ ጎጃም አማኑኤል ዙሪያ ፈንድቃ፣ በሰሜን ሸዋ ይፋትና ሬማ ቀጠና፣ በሰሜን ወሎ ወልዲያ፣ ሲሪንቃ፣ ተኩለሽና ቃሊቲ ቅኝትና ጥቃቶች ሊኖሩ ስለሚችሉ መዘናጋት እንዳይኖር ወደ ባህር ዳር ጀት ተልኳል። ሰሜን ጎጃም ቀጠና እስከ መልጦ ለማርያም ያሉ ቀጠናዎች ላይ ጥንቃቄ አይለየን። ምናልባት የአየር ጸባይና መሰል ሌሎች ምክንያቶች በተጠቀሱ ቦታዎች ተደረጉ ቅኝት ካልተደረጉ በቡሬ፣ ፍኖተ ሰላም፣ ሰከላና ቲሊሊ ቅኝት ሊደረግ ስለሚችል ፋኖቻችን እንድታውቁት ይሁን። በድጋሚ ሁሉም እንዲያውቀው አብይ አህመድ መራሹ አገዛዝ የታወጀና ያልታወጀ የአስቸኳይ ጊዜ አዋጅ በመተግበር በአማራ ሕዝብ ላይ እየፈጸመ ያለው የዘር ፍጅት እንደ መልካም አጋጣሚ በመጠቀም ንጹሐን አማራዎችን የሚገድል፣ የሚያጋድሉና የሚዘርፉ ቡድኖች በባህር ዳር፣ በጎንደርና በደሴ ተደራጅተው እየሰሩ እንደሆነ ከውስጥ አዋቂ ምንጮች መረጃ ደርሶናል። የጎንደርና የደሴ ገዳይና ያስገዳይ እንዲሁም የአፋኝና ዘራፊ ቡድን ወደፊት የምትመጣበት መሆኑ እንደተጠበቀ ሆኖ በባህር ዳር ከተማ ያለውን ንጹሐን የአማራ ገዳይ አስገዳይ ቡድን እንደሚከተለው እናቀርባለን። ቡድኑን በበላይነት እየመሩ ያሉ አካላት አንደኛ አቶ ደሳለኝ ጣሰው የአማራ ክልል ሰላምና ደህንነት ቢሮ ኃላፊ፣ ሁለተኛ ኮሚሽነር ደስዬ ደጀን የአማራ ክልል ፖሊስ ኮሚሽነር፣ ሶስተኛ ዋኛው የአድማ ብተናና ምክትል አዛዥ። ከላይ በስማቸው የተጠቀሱት የአማራ ክልል የሰላምና ጸጥታ አመራሮች የክልሉን መንግስት መዋቅርና አቅም ሙሉ በሙሉ በመጠቀም ማንም የማያውቀው ስውር አደረጃጀት በመፍጠር በበላይነት የሚመሩ ናቸው። ይህ ስውር ጉዳይና አፋኝ እንዲሁም ዘራፊ ቡድን በአብዛኛው ያደራጁት ከክልሉ የጸጥታ መዋቅር ውስጥ ማንም ሳያውቅ ወታደራዊ ብቃት ያላቸው የሚሏቸውንና በጥቅም ሰንሰለት የያዟቸውን አባላት ከተለያዩ የጸጥታ ዘርፎች በመመልመል ነው። እነዚህ አመራሮች ባደራጁት የስውር ቡድን አማካኝነት በየቀኑ ማን መግደል፣ መታፈን፣ መዘረፍ እንዳለበትም መረጃ ይቀበላሉ። በተገኘው መረጃ መሰረት ለገዳዩ የቡድኑ ክንፍ ማን ምን ያህል ገንዘብ ከፍሎ መቼ ከእገታ ይውጣ፣ ማን በምርመራ ስም በቀል ይፈጸም ወዘተ እያሉም ስምሪት ይሰጣሉ። በአጠቃላይ እነዚህ በአማራ ክልል ራሳቸውን አድራጊና ፈጣሪ ያደረጉ አመራሮች የብልጽግናው አገዛዝ በአማራ ሕዝብ ላይ እየተፈጸመ ያለውን ጭፍጨፋ እንደ ጥሩ አጋጣሚ በመውሰድ በስውር በአደረጃጀት ቡድን የነቁ አማራዎችን እያስገደሉ፣ እያሳፈኑ፣ እያዙ ከፍተኛ የሆነ ሀብትና ንብረት እያካበቱ ያሉ መሆናቸውን ብቻም ሳይሆን ለእነሱ ስውር አደረጃጀት አይመችም የሚሉትን በየደረጃው ያለውን የክልሉን አመራር በሐሰት መረጃ ወደ ተለያዩ ማጎሪያ ጣቢያዎች እንዲጓዙም እያደረጉ ይገኛሉ። ባህር ዳር ላይ የተቋቋመው ገዳይና አፋኝ ቡድን ሁኔታ የአፋኝ ቡድን አባላት 31 ናቸው። ከቀጠናዊ ስብጥር አንጻር ከጎንደር 27፣ ከጎጃም 2 እና ከወሎ 2 ናቸው። ይህ በእነ ደሳለኝ ጣሰው የተቋቋመው የባህር ዳሩ ገዳይና አፋኝ ቡድን ለስውር ስራው የሚጠቀምባቸው ትጥቅና ተሽከርካሪዎችም የሚከተሉት ናቸው። አራት ፓትሮል መኪና፣ ሁለት ዲሽቃዎች፣ ሁለት ብሬን፣ ሁለት ስናይፐር፣ ቀሪዎችም በቁጥራቸው ልክ ክላሽና ሙሉ ትጥቅ። የእነዚህ ስውር ገዳይና አፋኝ አባላት ጥቅማ ጥቅም እንደ ማንኛውም የአድማ ብተና አባላት ቋሚ ደሞዝም ያገኛል። ሌላው በልዩ የጸጥታ ስራ ላይ ናቸው የተባለው ከወር እስከ ወር ከክልሉ ውስጥ የሰላምና ደህንነት ቢሮ አበል ይከፈላቸዋል። ባለሀብቶችንም ነጋዴዎችንም በማገት ከሚሰበሰበው ገንዘብና የአይነት ሀብት ኮሚሽን ይከፈላቸዋል ተብሏል። ይህ 31 አባላት ያሉት የገዳይና የአፋኝ ቡድን በነ ደሳለኝ ጣሰው በእነ ኮሎኔል ደስዬ ደጀን በስውር ከተቋቋመ ጀምሮ በባህር ዳርና አካባቢ ከሚፈጸማቸው ተግባራት መካከል የሚከተሉት ዋና ዋናዎቹ ናቸው። ከባህር ዳር ከተማ 13 ወጣቶችን አፍኖ በመውሰድ ገድሎ መንገድ ላይ ጥሏቸዋል። ከ50 በላይ ባለሀብቶችን በማፈን እንደ መክፈል አቅማቸው ከ50 ሺህ እስከ 4 ሚሊዮን ብር ተቀብለዋል። ገንዘቡን የተቀበሉት አብዛኞቹ አፍኖ ወስዶ በማሰር ሲሆን አንዳንዶችን ደግሞ በቤታቸው እንዳሉ ይህን ያህል ብር አምጣ ካልሆነ ታሰሩና ትገደላላችሁ ብሎ በማንገራገር ነው። በርካታ የመንግስት ተሽከርካሪዎችን የአማራ ፋኖ ወሰዳቸው በሚል ሽፋን የውስጥ እቃዎቻቸውን በመፍታት አዲስ አበባ እየሄዱ እንዲሸጡም አድርጓል። የተለያዩ ባለሀብቶችን ተሽከርካሪዎች መንግስት ለግዳጅ ፈልጎታል በሚል ሰበብና በእገታ በመያዝ እንዲሁም በቁማቸው እያረዱ ሽጧቸዋል። አገዛዙ ካሰራቸው ውጭ በዚህ አፋኝ ቡድን ቁጥራቸው በውል የማይታወቁ የባህር ዳር ነዋሪዎች በተለያዩ ቦታዎችና በግለሰብ ቤቶች ታፍነው ይገኛሉ። አራት የስውር ቡድኑ አባላትም ረሽኗል። ስውር ቡድን ሲቋቋም አባላቱ 35 የነበሩ ሲሆን አራቱ መረጃዎች አውጥታችኋል በሚል በስር ሲያሰቃዩቸው ቆይተው ረሽኗቸዋል። ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።